ክብርሽ ኤልሳቤጥ ከሴቶች ይለያል ክብርሽ ኤልሳቤጥ ከሴቶች ይለያል ክብርሽ መጥምቀ መለኮት ነውና ልጅሽ መጥምቀ መለኮት ነውና ልጅሽ መጥምቀ መለኮት።
እሺ፣ የተከበሩ አባታችን ጉባኤውን በጸሎት የከፈቱት ቆሞስ አባ ያለው እንዲሁም የዚህ ጉባኤ ተሳታፊዎች በሙሉ ሁላችሁም ዲያቆናቱም የሰንበት ትምህርት ቤት ልጆቻችን ምዕመናኑም በያላችሁበት ሆናችሁ የምትከታተሉ ሁሉ እንኳንም ከዘመነ ዮሐንስ ወደ ዘመነ ማቴዎስ ሁላችንንም በሰላም አሸጋገረን አሸጋገራችሁ እላለሁ። እንግዲህ እንደ እግዚአብሔር ፈቃድ ዛሬ ለመጀመሪያ ጊዜ ዋልድባን እንታደግ በሚል ጉባኤ ላይ ተገኝቻለሁ። በዚህ ጉባኤ በመገኘቴም ደስታ ይሰማኛል። ይህንንም ጉባኤ በዚያ እንደኛ የጣመ የላመ ሳይቀምሱ ምግባቸውን ጸሎት አድርገው የሚኖሩት አባቶቻችን በረከት ይድረሰንና ዛሬ ከኔ ጋራ እንደ እግዚአብሔር ፈቃድ ይህንን ወቅቱን የተመለከተ ትምህርት እንማማራለን። ከመስከረም 1 ጀምሮ እስከ መስከረም 8 ዘመነ ዮሐንስ በመባል ነው የሚታወቀው። በቤተ ክርስቲያናችን ስያሜ ያው የዘመን መለወጫ ይባላል፣ እንቁጣጣሽ ይባላል። ግን በቤተ ክርስቲያን ቋንቋ ደግሞ ይሄ ዘመን የምንለውጥበት ዕለት ቅዱስ ዮሐንስ በመባል ነው የሚታወቀው በቤተ ክርስቲያን አነጋገር። በባህላዊውም በእኛም አጠራር ዘመን መለወጫ እንለዋለን፣ እንቁጣጣሽ እንለዋለን። በቤተ ክርስቲያን ቋንቋ ግን ቅዱስ ዮሐንስ ተብሎ ነው የሚታወቀው። ቅዱስ ዮሐንስ የተባለው ወንጌላዊው አይደለም፣ በመጥምቀ መለኮት ቅዱስ ዮሐንስ ስም ነው የዚህ የዘመን መለወጫ ዕለቱ ራሱ የተሰየመው። ቤተክርስቲያኒቱ ውለታ የማትረሳ ስለሆነ ቅዱስ ዮሐንስ ደግሞ ለቤተ ክርስቲያኒቱ ምን እንደሆነ ከታሪኩም እንረዳዋለን እና በዛ መሰረት ቤተክርስቲያኒቱ ለሱ ማስታወሻ ይሆን ዘንድ የዚህን የዘመን መለወጫ ዕለት ቅዱስ ዮሐንስ ብላ ሰይማ በየዓመቱ የሱ ስም እየተጠራ እንደገና ደግሞ ይህን ዘመኑን ደግሞ እየተፈራረቁ የሚያመላለሱት ወንጌላውያን ከሱ ጋር አብረው ሆነው ዘመኑን እግዚአብሔር በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት በዘመኑ ወንጌላዊ ደግሞ ቅድም እንደተጠቀሰው በማቴዎስ ሌሎቹም ወንጌሎች እየተፈራረቁ ወንጌላውያን እየተፈራረቁ ይመጣሉ። በእነዛ አማላጅነት ዘመኑ እንዲባረክ ቤተክርስቲያን ጸልያ ባርካ ዘመኑን ትሰጠናለች። ዘመኑን የተባረከ ያድርግልን እግዚአብሔር። ስለዚህ የምንነጋገረው ዛሬ ቤተክርስቲያን በዚህ መሰረት ዮሐንስን መጥምቀ መለኮት ቅዱስ ዮሐንስን ለማስታወስ ከመስከረም 1 ጀምሮ እስከ 8 ድረስ ዘመነ ዮሐንስ በመባል ነው የሚታወቀው። እስከ መስከረም 7 ስለ ዮሐንስ ይነገራል። መስከረም 8 ደግሞ ለቤተሰቦቹ ለዘካርያስ፣ ለኤልሳቤጥ ተሰጥቶ በቤተ ክርስቲያናችን ታሪክ ተጽፎ እናገኘዋለን ማለት ነው። የምንነጋገረው ስለዚሁ ጉዳይ ነው። እንደው ከዛ በፊት ምናልባት ሰዓታችሁን እንዳልፈጅ እየፈራሁኝ አንድ ያሬዳዊ ዝማሬ እንስማና እንደው ደስ ስላለኝ ነው። ዝማሬውም የልጃችንም ግጥሙም እንዲሁ ዘመኑን የተመለከተ ነው። ልጃችንም ዲያቆኑ የሰበከው ዛሬ የሥላሴ ወርሃዊ በዓል መታሰቢያ ነው። በዛ መሰረት የሚጠቃቅስ ነው። መልካም ነውና እስኪ እንደው ከአውደ ዓመት አንድ ወረብ ያሬዳዊ ዜማ እንስማና ወደ ትምህርቱ እንሄዳለን። በነገራችን ላይ ትምህርቱን በብዙ መልኩ ሰምታችሁት ሊሆን ይችላል። ግን የእግዚአብሔር ቃል ሁልጊዜ አዲስ ነው። በአንዱ የተነገረውን አንዱ ላይ ደግሞ እግዚአብሔር አምላክ አንድ ለኛ ለሕይወታችን የሚሆን አንድ መልእክት ይኖረዋልና ልቦናችንን ከፍተን እንድንሰማ አሳስባችኋለሁ። ቃሉ እንግዳ ሆኖ አይደለም። በየዓመቱ እንሰማዋለን። ምናልባት አሁንም በየበዓላቱም ሰምተነው ሊሆን ይችላል። ግን በዚህ ምሽት አንዲት ቃል ከዚህ መርጦ ባለ በተዘጋጀው መምህር አድሮ አንድ ነገር ለሕይወታችን የሚሆን ነገር መጣሉ ማስተላለፉ ስለማይቀር ልቦናችንን ከፍተን እንድንሰማ በማሳሰብ አንዲት ያሬዳዊ ዜማ እንስማና ወደ ትምህርቱ እንሄዳለን። አውደ ማርያም ለምሕረት ወሳይ ነይ ማርያም ለምሕረት ወሳይ ብሎ ቅዱስ ያሬድ ዕለቱን ዘምሯል። ይሄ እንግዲህ እግረ መንገዱን ቅዱስ ያሬድ የሚስጢር አባት ስለሆነ ድንግል ማርያም ወላዲተ አምላክ እናታችን አውደ ዓመቱን ባርኪልን ከመጥምቀ መለኮት ዮሐንስ ጋር ብሎ የምህረት የይቅርታ ዘመን እንዲሆንልን አውደ ዓመቱን ባርኪልን ብሎ በመጥምቀ መለኮት ዕለት አብሮ አንስቷታል። እንግዲህ የመጥምቀ መለኮት ቅዱስ ዮሐንስና የወላዲተ አምላክ የድንግል ማርያም ትስስር ምን እንደሆነ ከማህፀን ጀምሮ የጸጋ ስግደት ለወላዲተ አምላክ እናቱ፣ የአምልኮት ስግደት ለአምላኩ ገና በማህፀን ሳለ ያቀረበ ስለሆነ ከምንም በላይ ደግሞ ለቅዱስ ዮሐንስ ለመጥምቀ መለኮት ቅዱስ ዮሐንስ ወላዲተ አምላክ በእውነቱ ትልቅ የሆነ ታሪኩንም እናየዋለን። ጥልቅ የሆነ ምስጢራዊ ግንኙነት ስላላቸው ቅዱስ ያሬድ ያንንም አብሮ አምጥቶ ወላዲተ አምላክንም እዚህ ጋር እንደ መጥምቀ መለኮት ቅዱስ ዮሐንስ አንቺም ባርኪልን ብሎ ዘምሯል። ወላዲተ አምላክ በረከት በሁላችንም ይደርብን። የትምህርታችን መነሻ አድርገን እንደ ጥቅስ የምናየው የማቴዎስ ወንጌል ምዕራፍ 11 ቁጥር 7 ላይ ያለውን ቃል ይዘን እንነሳ። እዛ ጋር የምናየው ከሴቶች ከተወለዱት እንደ ዮሐንስ ያለ የለም የሚል ቃል ነው ያለው እና ለምንድን ነው ጌታ እንዲህ ብሎ ዮሐንስን ያመሰገነው? ከሴቶች ከተወለዱት እንደ ዮሐንስ ያለ የለም ብሎ በግልጽ ራሱ ባለቤቱ ነው ይሄን ነገር የተናገረለት። ለምን ይሄን አለ? በዝርዝር እናየዋለን እግዚአብሔር አምላካችን በፈቀደለን ሰዓት መሰረት። ወላዲተ አምላክ መትሕተ ፈጣሪ መልዕልተ ፍጡራን ነው የተባለችው። ከፍጡራን በላይ ከፈጣሪ በታች ተብላለች ወላዲተ አምላክ። እንደገና ደግሞ መጥምቀ መለኮት ዮሐንስን ደግሞ በዚህኛው በኩል እንደገና ደግሞ ከሴቶች ከተወለዱት በወንድ ደረጃ ሰማዕትም ይሁን ነቢይም ይሁን እንደ ዮሐንስ ያለ የለም ብሎ በምድር ላይ ከሚነሱትና ከተነሱትም ከነበሩትም ነቢያት ሁሉ አስበልጦ በምድር ላይ እንደ ዮሐንስ ያለ የተነሳ ሊነሳም የሚችል የለም ብሎ አመስግኖታል ጌታ። ይሄንን ለምን አለው? በዝርዝር እንመለከተዋለን። ለምንድን ነው ይሄንን ያለው ጌታ ብለን ስንል ዮሐንስ ያልሆነው ነገር ስለሌለ፣ ምናልባት ለነቢይነት የተመረጠ ሊኖር ይችላል፣ ነቢይ ሆኖ አልፏል። ትክክል ነው። ምናልባት ለክህነት የተመረጠ ይኖራል፣ ካህን ሆኖ አልፏል። ለሰማዕትነት የተመረጠ ይኖራል፣ ሰማዕት ሆኖ አልፏል። በተለያየ መልኩ ባህታዊ ሆኖ የተመረጠ ሊሆን ይችላል። በቤቱና በጻድቅነት በቅዱስ በጻድቃን ጻድቅ በመሆን አልፏል። ነገር ግን እነኚህን ሁሉ በአንድ ላይ ነቢ ማን ነው መጥምቀ መለኮት ቅዱስ ዮሐንስ ባህታዊ ነው፣ ጻድቅ ነው፣ እንደገና ነቢይ ነው፣ ካህን ነው፣ ሰማዕት ነው። እነኚህን ሁሉ በአንድ ላይ አጠቃሎ ደረጃ በደረጃ የፈጸመ ደረጃ በደረጃ ወይም ደግሞ እንዲፈጽም እንዲያከናውን እግዚአብሔር የፈቀደለት ስለሆነ ከሴቶች ከተወለዱት ዮሐንስን የሚተካከል ወይም ዮሐንስን የሚመስል ማንም የለም ብሎ ጌታ አመሰገነው ማቴዎስ 11 ቁጥር 7 ላይ። እስቲ የመጀመሪያ ሕይወቱን የመጀመሪያ ሕይወቱ በብሕትውና ነው። የመጀመሪያ ሕይወቱን መንፈሳዊ ሕይወቱን የጀመረው ዮሐንስ የብሕትውና ሕይወትን የጀመረው ዮሐንስ እንደው ነፍስ ካወቀ ይሄ ነው ካለ በኋላ አይደለም። ታሪኩንም እንደምንሰማው የዮሐንስና የጌታ እድሜ ልዩነት የ6 ወር ነው። ዮሐንስ ሰኔ 30 ተወለደ፣ ጌታ ደግሞ ታኅሳስ 29 ተወለደ ማለት ነው። ስለዚህ በዚህን ሰዓት ጌታና ዮሐንስ በተወለዱበት ሰዓት ትልቅ ፈተና የነበረበት ዲያብሎስ ድል የሚደረግበት ወቅት ስለነበረ ዲያብሎስ ደግሞ ያለውን አቅም ሁሉ እየተጠቀመ ያ ድል እንዳይሳካ፣ የዲያብሎስ ጥፋት እንዳይሳካ፣ እሱ እንዳይጠፋ የራሱን ሂደት የማይሄዳቸው መንገዶች ስላልነበሩ በመጀመሪያ ደረጃ ጌታ እንደተወለደ ሊያደርግ የፈለገው ዲያብሎስ በሄሮድስ ልብ ውስጥ መግባት ነበር የመጀመሪያ ስራ ያደረገው። ጌታ መወለዱን አውቋል። የመጀመሪያ ፍጥረቱን መልአክ እንደመሆኑ መጠን ቅድስናው ተወሰደበት እንጂ እውቀቱ እንዳለ ስለሆነ እውቀትና ቅድስና አንድ አይነት አይደለም። የጌታን መወለድ አውቋል፣ ተረድቷል። የኔን መንግስት የሚጋፋ ያንተን መንግስት የሚጥል ተወልዷልና እሱን መግደል አለብህ ብሎ በሄሮድስ ልቦና ውስጥ አድሮ ጌታን እንዲገድል በዛን ሰዓት ከ2 ዓመት በታች የሆኑ ህፃናት ሁሉ ተፈልገው እንዲመጡ በአዋጅ ነጋሪ በመንግስት አዋጅ አሳውጆ ነው ህፃናት የሚሰበስብ የነበረው። በዚህ ሰዓት እንግዲህ ቅዱስ ዮሐንስም ህፃን ነው። በስተርጅና ያገኙት ነው ዘካርያስና ኤልሳቤጥ። በዛኑ ሰዓት በሄሮድስ ጭፍሮች ዘንድ ወሬ የተሰማው አንተ የምትፈልገው ህፃን በዘካርያስ ቤት አለ ተብሎ ወሬ የተሰማ፣ ዘካርያስ ያንን በመንፈስ ቅዱስ ተረድቶ እነሱ ከመምጣታቸው አስቀድሞ ወስዶ ህፃኑን ልጁን ዮሐንስን በቤተ መቅደስ ጫፍ ላይ ያስቀመጠውና እሱ ቤተ መቅደስ ገብቶ ጸሎተ ዕጣኑ ያደርስ ጀመረ። ምንጊዜም ቢሆን የእግዚአብሔር ካህናት መከራ በሚመጣ ሰዓት መሸሸጊያቸው ቤተ መቅደስ ስለሆነ፣ መሸሸጊያቸው የእግዚአብሔር ቃል ስለሆነ፣ መሸሸጊያቸው ጸሎት ስለሆነ ዘካርያስ ወደ ጫካ ወደ ሌላ መንገድ አይደለም የሚሄደው። መከራው በመጣ ሰዓት ቤተ መቅደስ ነው የገሰገሰው። እሱን በጣሪያ ላይ አስቀምጦ ቤተ መቅደስ ጣሪያ ላይ እሱ ወደ ጸሎተ ዕጣኑ ገባ። የሄሮድስ ጭፍሮች ገቡ። ልጁን አምጣ አይፈልጉና እናንተ ውሰዱትን የማውቀው ነገር የለም አላቸው። ሲፈልጉት የእግዚአብሔር መልአክ መጥቶ ቅዱስ ዮሐንስን ወስዶ ለወላዲተ አምላክ ሰጥቷት ወላዲተ አምላክ አይታ ደስ ብሏት ተረጋግታ፣ ምክንያቱም ወላዲተ አምላክ ዮሐንስ መጥምቀ መለኮትን ማየት ነበረባት። ገና በማህፀን ሳለ ድምፅሽን በሰማ ሰዓት ጽንሱ በማህፀኔ ውስጥ በደስታ ዘሏል ብላ ዘመዷ ኤልሳቤጥ ብላታለች። መወለዱን ታውቃለች። እንዴት ይሆን ብላ እንዳትጨነቅ እግዚአብሔር አምላክ መልአኩን አዞ መጀመሪያ ወላዲተ አምላክ ጋር ሄዶ ከወላዲተ አምላክ በረከት ተቀብሎ በዛን ሰዓት መልአኩን ወላዲተ አምላክ አዛ በሉሰድና በእንዲህ አይነት በረሃ አስቀምጠው ጠብቀው፣ ይሄ ለልጄ የተለየ ነው። ልጄ ዓለምን ለማዳን ዮርዳኖስ በሚጠመቅበት ሰዓት የኔን ልጅ የማጥመቅ ዕድል የተሰጠው የተመረጠ ለልጄ ልዩ አገልጋይ ሆኖ የተመረጠ ነውና ባለበት ጠብቀው ብላ መልአኩን አዛለት። መልአኩ በዛን ሰዓት ከእመቤታችን ከተባረከ በኋላ ቅዱስ ዮሐንስ ወስዶ በበረሃ ነው ያስቀመጠው። ምንጊዜም ቢሆን ባይታዊም ቢሆን ሰማዕትም ቢሆን ነቢይም ቢሆን ማንኛውም ቢሆን ነቢይ ለመሆንም ይሁን ካህን ለመሆንም ይሁን ባይታዊ ለመሆንም ጻድቅ ለመሆንም ይሁን የወላዲተ አምላክን ቡራኬ ሳይቀበል ለዚህ አገልግሎት የሚሄድ ማንም የለም። ዮሐንስንም እግዚአብሔር አዞ መልአኩን ያንን በረከት ከተቀበለ የወላዲተ አምላክን በረከት ከተቀበለ በኋላ ወስዶ በበረሃ ነው ያስቀምጠው። በዛን ሰዓት በረሃ ሲገባ ዮሐንስ የ2 ዓመት ሕፃን። ስለዚህ ብሕትውናውን በዛው ለመደው ማለት ነው። እንግዲህ ተመልከቱ፣ በበረሃ ላይ ቀዶ የሚያለብሰው ቆርሶ የሚያጎርሰው በሌለበት በበረሃ ላይ ነው እንግዲህ ዮሐንስ የተጣለው በ2 ዓመት። የ2 ዓመት ሕፃን ምን እንደሚፈልግ ሁላችንም እናውቀዋለን ወገኖች። ነገር ግን እግዚአብሔር ለራሱ ስራ ያጨው ስለሆነ ለራሱ ያዘጋጀው ስለሆነ በበረሃ ላይ ምንም ችግር አልገጠመውም ነበረ። የምግብ ችግርም አልገጠመውም ነበረ። እውነት ለመናገር የጣዝማ ማር እየበላ የጋጃ ማር እየተባለ የሚባል አለ። ምናልባት ዛሬ እናንተ የከተማ ልጆች ካልሆናችሁ በገጠር ያደጋችሁ ከሆናችሁ ታውቁታላችሁ። የጋጃ ማር የሚባለው እሳር ላይ የሚበቅል አለ፣ ነጭ ነገር በጣም ነው የሚጣፍጠው። እኔ በእውነት በገጠሪቱ ኢትዮጵያም ከብት ጠባቂ ሆኜም ስላሳለፍኩ አውቀዋለሁ። ያንን እየተመገበ በእንደዛ አይነት መልኩ ምግቡን እግዚአብሔር አዘጋጅቶ ዮሐንስ በዛ መልኩ ነው ያደገው። በዚያ ላይ ትንቢቱ ይፈጸም ዘንድ በትንቢተ ኢሳይያስ ምዕራፍ 40 ላይ በምድረ በዳ የሚጮህ የሰው ድምፅ የተባለው ያ ዮሐንስ መጥምቀ መለኮት መሆኑን ነቢዩ ኢሳይያስ ገና በትንቢት ተናግሮ ስለነበረ ያም ትንቢት እንዲፈጸም በዛም ሰዓት ካደገ በኋላ ለአቅመ አዳም ሲደርስ ሲጎለምስ ሌላ ነገር አይደለም የጠበቀው ዮሐንስ የአገልግሎት ጊዜ ነው የጠበቀው።
ሌላ ዓለማዊ ነገር አይደለም የጠበቀው። ልብስም እንዳይቸገር ጸጉር ልብስ አለበሰው። ምግብም እንዳይቸገር የበረሃ ነገርን እንዲመገብ አደረገው። በዚያን ሰዓት በምድረ በዳ ምንም ነገር በሌለበት ይጮህ ጀመረ። አቅመ አዳም እንደደረሰ ሁሉም ነገር እንዳወቀ ዮሐንስ ይጮህ ጀመረ። በቃ በዛን ሰዓት ንስሐ ግቡ፣ ይሄ ጎርበጥባጣው ሁሉ ጠማማው ሁሉ ይቅና፣ ጎድጓዳው ይሙላ እያለ በበረሃ ነው የሚጮኸው። እንግዲህ ተመልከቱ፣ በበረሃ የሚጮህ ሰው ድምፅ ተብሎ ነው የተነገረው። ማንም በሌለበት ሰሚ በሌለበት በበረሃ ይጮህ ጀመር ዮሐንስ። ያንን ከዚያ በኋላ ያንን እየጮኸ ያንኑ ድምፅ እያሰማ ቀጥታ ወደ ማስተማር ሂደቱ ሄደ። የብሕትውናውን ሕይወት ሲጨርስ ቀጥታ ወደ ነቢይነቱ ተለወጠ ማለት ነው። የበረሃው ሕይወት የብሕትውናው ሕይወት በእንዲህ አይነት መልኩ ሲጠናቀቅ ከዛ በኋላ ለአገልግሎት ወጣ ማለት ነው። ዛሬ ምናልባት ዛሬ መታሰቢያቸውን ይዘን ዋልድባ ብለን ዛሬ የዋልድባ አባቶችን በማሰብ ግፉ ደረሰ መከራው ደረሰ ብለን በቁጭት ተነሳስተን ይሄን ማህበር እንዳቋቋም ነው ታሪኩን አውቃለሁ ከሞላ ጎደል። እነኛ አባቶች ዛሬ ከዮሐንስ ተምረው ነው በበረሃ ወድቀው ልክ እንደ ዮሐንስ የጣመ የላመ ሳይበሉ ዛሬ በዋልድባ እውነተኞቹ አባቶች እውነተኞቹ ባይታውያን ትኩስ እንጀራ የሚያገኙት ነገር የላቸውም። ቋርፍ እየበሉ እንደ ዮሐንስ የበረሃ ነገር የበረሃ እንጨት እየበሉ በጸሎት ተወስነው ነው የሚኖሩት። ያንን ደግሞ ከዮሐንስ ቀጥሎ ወላዲተ አምላክ ባርካላቸዋል። በታምረ ማርያሙ እንደምናየው በስደቷ ጊዜ ዋሊ በሚባለው በረሃ ላይ ራሱ ጌታ ራበኝ ባለችው ጊዜ ወላዲተ አምላክ በተራበች ሰዓት የዚህን የእንጨት ፍቅፋቂ ብይ ሲላት እንዴት ወደ ጉሮሮዬ ይገባል ብላ ስትጠይቀው እሱ የመለሰላት ባለቤቱ ራሱ የኔንም ስም ያንቺንም ስም የሚያከብሩ ቅዱሳን ይነሳሉ በዚህ ቦታ ላይ እነሱ ምግብ ሆኖ ይኖራል፣ ምግብ ሆኗቸው ይኖራል፣ ይሄ ባርኪላቸው ብሎ ወላዲተ አምላክ ያንን ቀምሳ ልጇ ባርኮላት ከማር ከወተት እየጣፈጣት በልታ ባርካ ሰጥታቸዋለች። ዛሬ ያንን የሚመገቡ ባይታውያን የሚኖሩት በደስታ ነው። ምንም ነገር የለንም፣ ምንም ነገር አልሆነልንም ብለው የሚቸገሩት የሚያዝኑበት መንገድ የላቸውም። ስለዚህ ዛሬ ዮሐንስ ነው ያንን የባረከላቸው። የብሕትውናውን ሕይወት በእንደዛ አይነት መልኩ ነበረ ዮሐንስ የተወጣው፣ ምንም ነገር የላመ የጣመ ሳያስፈልገው ማለት ነው። እዚህ ላይ ስንመለከተው ጌታ ላለው እውነት ለመናገር ዛሬ እኔና እናንተ ለሚያልፍ ምግብ ብዙ የምንፋጅበትን ነገር ዮሐንስ በቀላሉ ለካ ያለ ምግብም እግዚአብሔር ባዘጋጀለት ሰው ምስጋናውን ምግብ አድርጎ ወይም ደግሞ እግዚአብሔር ባዘጋጀለት መንገድ መኖር ይችላል ማለት ነው። እና የብሕትውናውን ሕይወት በዚህ መልኩ ካጠናቀቀ በኋላ ቀጥታ ወደ ከተማ ወጥቶ ትንቢት ይናገር ጀመር። መንግስተ ሰማያት ቀርባለች ንስሐ ግቡ ይል ጀመር። የመጀመሪያው የሐዲስ ኪዳን መጀመሪያ፣ የኦሪቱ ደግሞ እንደገና መጨረሻ ላይ የነበረ ነቢይ ማለት ነው። ከነቢያት የሐዲስ ኪዳን ነቢይ በመባል የሚታወቀው ያንን የነቢይነት ስራ መንግስተ ሰማያት ቀርባለች ንስሐ ግቡ እያለ ሲጮህ በዛን ሰዓት ከየአቅጣጫው እንዲህ የሚለው ምንድነው? ይመጣል ያለው ምንድነው? ከበረሃ የመጣ ሰው ነው፣ አዲስ ሰው። እነሱ መቼም አዲስ ሰው ለማየት ነው አመጣጣቸው። ምክንያቱም ቅዱስ ዮሐንስ መጥምቀ መለኮት በብሕትውና ሕይወቱ እያለ ሁሉ ነገር ተገልጾለታል። እዛ ማን ምን እንደሆነ እንኳን ያውቅ ነበር። ይሄ ሁሉ ተገልጾለታል ዮሐንስ። ከዚያ በኋላ ወሬ ለማየት የመጣውንና ለእውነተኛ ንስሐ የመጣውን ለይቶ ያውቅ ስለነበረ ያንን ድምፅ ሰምተው የተሰበሰቡትን እናንተ የንስሐን መንገድ ማን መራችሁ የእፉኝት ልጆች እያለ ይሰድባቸው ጀመር፣ ይገስጻቸው ጀመር። በዚህን ሰዓት እኛ የአብርሃም ልጆች ነን፣ ምን ቢደፍር የእፉኝት ልጆች ይለናል እያለ የእፉኝት ጠባይ አባት መጀመሪያ እናት ስትጸንስ ይገደላል። ከዛ በኋላ እናት ደግሞ ልጆቿን ስትወልድ ትሞታለች፣ እየተበላሉ ማለት ነው። ስለዚህ እናንተም ወንድማችሁን ዮሴፍን ሳይቀር የበላችሁ ናችሁ አላቸው። ምክንያቱም ወንድማቸውን ዮሴፍን ለ20 ብር ሸጠው በልተዋል እነሱ። ስለዚህ እናንተ ወንድማችሁን የበላችሁ የእፉኝት ልጆች ናችሁ እያለ ነበር ይገስጻቸው የነበረው። እንዴት ይሆናል እያሉ ሲሉት ያንን ነበር በግልጽ ነበር ዮሐንስ ይገስጽ የነበረው። ይሄ የትንቢቱ መጀመሪያ ሆነ። መንግስተ ሰማያት ቀርባለች ንስሐ ግቡ እያለ የንስሐ ጥምቀት ማጥመቅ ጀመረ። ከኔ በኋላ ይመጣል እኔ ልብ በሉ እያለ እያስጠነቀቀ እኔ ለንስሐ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ እየለየ ነው። ማንነቱንም ክብሩንም ያውቃል።
እንደ አሁን በአሁን ዘመን እንዳለው አይነት እንደው በእውነቱ ባሕታውያን ብንል ራሳቸውን አስቀድመው ከጥቅም ጋር የተያዘ፣ ስለዚህ ዛሬ ባሕታዊ ብለን ስንከተልና በእውነቱ ባሕታዊ ብለን ስናምን ከዮሐንስ ሕይወት ጋር የተያያዘ መሆኑን ማረጋገጥ ያስፈልጋል። አለበለዚያ ዘመኑ ከባድ ስለሆነ ማለት ነው። በዚህን ሰዓት እያስረገጠ እየተናገረ ከኔ በኋላ ይመጣል እያለ ትንቢቱን እየነገራቸው እያጠመቃቸው እያለ እውነትም ጌታ መጣ። ልክ ይህን እያስተማረ ባለበት እሱ ለንስሐ ሲያጠምቅ ጌታም ከበስተኋላ መጥቶ አጥምቀኝ አለው። በዚህን ሰዓት ምን አለ? አሁን የክህነቱ ስራ ጀመረ ማለት ነው። የትንቢቱ ስራ አለቀ። ይመጣል ያለው ጌታ ኢየሱስ ክርስቶስ መጣ። ከምዕመናን በስተኋላ ሆኖ ዮሐንስ ከሚያጠምቃቸው ምዕመናን በኋላ ሆኖ እፊት እንኳን ሆናለ። የትህትና አባት ስለሆነ ከመጀመሪያ ጀምሮ ትህትናን እያስተማረ ሐዋርያቱን ሳይቀር እግር እያጠበ ትህትናን ያስተማረ አምላክ ስለሆነ ከኋላ ነው የተሰለፈው። በዚያን ሰዓት ልክ ጌታ ጋር ሲደርስ አየው ይመጣል ያልኳችሁ ይሄ ነው አለ። አጥምቀኛል። እንዴት እኔ አንተን ላጠምቅ እችላለሁ? ሌላውን በአብ በወልድ በመንፈስ ቅዱስ ስም እያልኩ አጠምቃለሁ። አንተን ምን ብዬ ላጠምቅህ ነው አለ። እኔ በአንተ መጠመቅ ሲገባኝ አንተ እንዴት በኔ ተመልከቱ፣ የትህትና ነገር ነው። አሁን በዚህን ሰዓት የለም ካህን ሆነሃል፣ ተሾመሃል። አንተም ፈጣሪውን አጠመቀ ተብለህ መጥምቀ መለኮት እየተባልክ ታሪክህ ታምራትህ ገድልህ ሲነገር ይኖራል። እኔም በባሪያው እጅ ተጠመቀ ተብዬ ትህትና ሲነገር ይኖራል። ልንፈጽም ይህን ግድ ነው አለው። የክህነቱን ስራ እንደገና ሶስተኛ ጊዜ ፈጸመ ማለት ነው። ጌታውን አጠመቀ። ሶስት ነገር ተፈጸመ ማለት ነው። ባይታዊ ጻድቅ ነበረ፣ የብሕትውናውንም ስራ ተወጣ። እንደገና ነቢይ ነበረ። በትንቢቱ መሰረት ጌታ መጣ። እንደተናገረው ንስሐ ግቡ እያለ መፈክሩ ይሄ ነበረ። ጌታ መጣ፣ አጠመቀ። የክህነቱንም ስራ በስርዓቱ ፈጸመ ማለት ነው። የሚቀረው የሰማዕትነት ስራ ማለት ይሄንን እንግዲህ ማቴዎስ ወንጌል ምዕራፍ 3 ማቴዎስ ወንጌል ምዕራፍ 3 ስናነብ ይሄንኑ ታሪክ ነው የምናገኘው። እንደገና ቀጥለን ወደ ሰማዕትነቱ ሂደት እንሂድ፣ ወደ ሰማዕትነቱ ታሪክ እንግባ። በማቴዎስ ወንጌል አሁንም እዚሁ ማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ስንመለከት የሰማዕትነቱን ታሪክ እዛ ጋር ደግሞ እናገኛለን። እንዴት አድርጎ ሰማዕትነቱን እንደተወጣ ከዛ በኋላ ያ ሁሉ ታሪኩ ውስጡን ብዙ ትህትና የሰራ በትህትና የተለዋወጡበት የጌታ ደቀ መዛሙርትና የእሱ ደቀ መዛሙርት እንኳን በመካከላቸው መለያየት በሚፈጠርበት ሰዓት ለደቀ መዛሙርቱ ምን ይል እንደነበረ ምን ይላቸው እንደነበረ ደቀ መዛሙርቱን ተማሪዎቹን ራሱን ሳይሆን የሚያስተዋውቃቸው ዮሐንስ ተማሪዎቹን ጌታ ኢየሱስ ክርስቶስ አዳኝ መሆኑ ነዋ በግዑ የእግዚአብሔር በግ እያለ ነበረ ይነግራቸው የነበረው ያስተምራቸው የነበረው። ያ ሁሉ ታሪክ ካለፈ በኋላ እንግዲህ በማቴዎስ ወንጌል 14 ላይ ደግሞ ስንመጣ የሰማዕትነቱን ታሪክ እናገኛለን። በዛ ላይ እንደውም ሄሮድስን ሲገስጽ ነው የምንመለከተው። እዛ ላይ ሄሮድስ ሲገስጽ በዛን ሰዓት ምንድነው እያለ የነበረው የሰማው ዜና አለ። ፊልጶስ የሚባል አንድ ሰው ነበረ፣ ወንድሙ ነው፣ ሞተ። እሱ በሚሞትበት ሰዓት የፊልጶስን ሚስት ማግባት አለበት ተብሎ በዛን ሰዓት ያንን ወሬ ዜና ሰምቷል። ቀጥታ ሄደ ሄሮድስ። ቀጥታ ሄሮድስ እንደ አይነት ወሬ እየሰማሁብህ ነው፣ የወንድምህን ኢይደልወከ ታውስብ ብእሲተ እኁከ፣ የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም፣ እንዳታደርግ ይሄንን ብሎ ሲለው በዛኑ ሰዓት ወዲያውኑ አስፈርዶበት እስር ቤት ነው የወረወረው። ምክንያቱም እስር ቤትም ይምጣ ምንም ይምጣ እነ ዮሐንስ ጥፋት ባዩ ሰዓት ዮሐንስ ጥፋት ካየ ነገስታትንም ይገስጻል። ዛሬ ይሄ እውነት ለመናገር ላለነው አባቶች ከጳጳሳት ጀምሮ ዮሐንስ ትልቅ መመሪያችን ነው። በሀገር ላይ ጥፋት የሚያመጣ በደል ኃጢአት የሚፈጽም እንዲህ አይነት ገዢ ሲነሳ በግልጽ የመገሰጽ ዛሬ ምናልባት አድሮ እንደው ዝም ብሎ እንዲሁ ተመልክቶ ብቻ የማየት ከንፈር የመምጠጥ ነገር አይደለም የሚያስፈልገው፣ በግልጽ መገሰጽ ያስፈልጋል። ነገስታት ሲሳሳቱ፣ ነገስታት ሲበድሉ በምድር ላይ ያሉ ነገስታት ካልተገሰጹ በመንፈሳውያን መቼውንም ቢሆን እውነት ለመናገር የመንፈሳዊነት ግዴታችንን ተወጥተናል ማለት አይቻልም። በግልጽ ገሰጸ። በምንም መንገድ ይሁን በምንም መንገድ ዮሐንስ የሚያልፈው አገልግሎት አልነበረም። በመንፈሳዊ ሕይወቱ ደፋር ነበር፣ ይገስጽ ነበር እና ገሰጸው፣ በግልጽ ገሰጸው። በዚህም ሰዓት ቀጥታ ወደ እስር ቤት ነው ያጋዘው። በኦሪቱ ሕግ ዋርሳ የሚባል ሕግ ነበር። አዎ አንድ ሰው ወንድሙ ከሞተ ልጅ ካልወለደች ነው። ልጅ ካልወለደ ምናልባት የወንድሙ ሚስት አግብቶ ዘር ይተካለት የሚል የኦሪት ሕግ ነበር። ያ አይሰራም። በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከት እንዴት አድርጎ አስቀምጦታል ኦሪቱን። እውነት ለመናገር ያ የሚሆነው አይሆን። ለምሳሌ አሁን በኦሪቱ እንደው ነው ጥርስ ስለ ጥርስ የሚለውን ማቴዎስ ወንጌል ምዕራፍ 5 ስንመለከት ጥርስ ያወለቀ ጥርሱ ይወልቃል፣ ዓይን ያጠፋ ዓይኑ ይጠፋል። እንዲህ ነው የሚለው የኦሪቱ ሕግ አለ ጌታ። እኔ ግን እላችኋለሁ ክፉን በክፉ አትቃወሙ እያለ ሌሎቹ ሕጎች ሁሉ ብዙ ሕጎች ተሻሽለዋል። እውነት ለመናገር ብዙ ሕጎች ተሻሽለዋል። ስለዚህ በምንም መንገድ አንተ እዚህ ጋር የወንድምህን ሚስት እንድታገባ አልተፈቀደልህም አለ። ወደ እስር ቤት ነው የወረወረ። በዚህን ጊዜ የሄሮድያዳ እናት የፊልጶስ ሚስት ይህንን ታሪክ ሰማች። አብረው ነው እያወሩ ያሉት። ዛሬ ይህንን ነገር ይህን ታሪክ እንዳፈጽም ብዙ ሕዝብ ይከተለዋል፣ ብዙ ሕዝብ ይሰማዋል። የወንድምህን ታገባ ብሎ ያው ዮሐንስ በምስጢር አይደለም በአደባባይ ያስተማረው። ይህንን በአደባባይ ማንኛውም ሰው ይህንን እንዳያደርግ ንጉሱም ቢሆን አንተ እንዳታደርግ ብሎ ለሌላው ለምእመናኑ ካስተማረ ከመከረ በኋላ ነው ለንጉሱም ይሄንን የነገረው። በዚህን ሰዓት ሁለቱ መነጋገር ጀመሩ። ምንድነው እየገነጋሉ? እንዲህ እንዲህ አይነት እያለ የሚያስተምር ዮሐንስ አለ። ስለዚህ ይሄንን ነገር መፈጸም አንችልም አለ። የሄሮድያዳ እናት የፊልጶስ ሚስት እሷ ልክ በዛ ሕግ መሰረት ሄሮድስን አግብታ ንግስት መሆን ነው የፈለገችው። ይህን እንግዲህ ጊዜ እያመቻቸች ትፈልግ ጀመረ ማለት ነው። ይህንን ለማድረግ ምንድነው ማድረግ ያለብኝ የሚለው በዚህን ሰዓት ጊዜ ጠብቃ እሱ ልደቱን በሚያከብርበት ሰዓት ልጇ ሄሮድያዳ የዘመኑ ታዋቂ ሙዚቀኛ ናት። ዛሬ ትውልዱን ጉድ እያደረገ ያለው ማለት ነው። ለጌታው ምንም ነገር ለሃይማኖቱ፣ ለጸሎት፣ ለቅዳሴ፣ ለአገልግሎት ጊዜ እንዳይሰጥ አድርጎ አሁንም በዓለም ላይ ያለ ትውልዱን እያበላሸ ያለ ይሄ ዓለማዊ ሙዚቃ፣ ዓለማዊ ዘፈን እነ ቅዱስ ጳውሎስም ጭምር ያወገዙት ማለት ነው። በዛ የተካነች ነበረችና በመኳንንቱ ፊት ሄዳ ያንን ባማረ ድምጿ ስትዘፍንለት ከልቡ ደስታ የተነሳ በመኳንንቱ መካከል ተነሳና የመንግስት የእኩሌታም ቢሆን ሸልሜሻለሁኝ የፈለግሽውን ነገር ጠይቂ አላት። በነገስታቱ በመኳንንቱ ፊት። በዚህን ሰዓት ሄዳ እናቷን አማከረች። የመንግስቴን እኩሌታ ቢሆን እንኳን ውሰጂ አለኝ፣ ምን ላድርግ አለች። በዚህን ሰዓት ምንድነው ያለቻት እሷ? የመንግስቱ እኩሌታ ምን ያደርግልናል? በእስር ቤት ያጋዘው ዮሐንስ የሚባል እንዲህ አድርጎ የወንድምህን ሚስት አታግባ እያለ የሚሰብክ አለ። እሱን አንገቱን አስቆርጦ ይስጥሽ። ዮሐንስ ከጠፋልን ሙሉ መንግስቱን ማን ወስዶብን ነው ስለ መንግስት እኩሌታ የምንነጋገረው ብላ ልጇን ይሄንን መክራ ሰደደች። በዚህም ሰዓት ሄዳ ይሄንኑ ለሄሮድስ ነገረችው። የዮሐንስን አንገት አስቆርጠህ እንድትሰጠኝ ነው የምፈልገው አለች። ምክንያቱም ልጅ የተማረውና ስለዚህ ዛሬ ምናልባት ይሄንን ታሪክ ጠለቅ አድርገን እንመልከተው ወገኖች። ለልጆቻችን ምን አይነት message ነው ማስተላለፍ ያለብን የሚለውን እስቲ ሁላችንም እንማርበት። እስቲ ልጆቻችንን ምንድነው ማስተማር ያለብን ብለን እንመልከተው እስቲ ወገኖች፣ እንየው እስቲ ወገኖች። አያችሁ፣ ቤተሰብ ነው፣ ከቤተሰብ ከመሰረት ነው ዛሬ ትውልድ የሚሰራው። ዛሬ በሀገራችን የተፈጠረውን ነገር እንመልከተው። አጉል ትርክት እየሰማ ያደገ ትውልድ ልክ ዛሬ አንገት ቆራጭ ሆነ፣ እንደ ሄሮድያዳ አንገት መቁረጥ ሆነ ስራው ወገኖች። ስለዚህ ዛሬ ለልጆቻችን የምንናገረውን ነገር እንወቅ አደራ። ለልጆቻችን ፊት የምናወራውንም ጭምር እንጠንቀቅ ወገኖች። ዝም ብለን ታሪክ መስማት ብቻ አይደለም፣ ከታሪኩ ትምህርት እየወሰድንበት እንሂድ። ዛሬ በሀገራችን በኢትዮጵያ አይታችሁታል፣ አስባችሁታል። እስቲ እንደው ምናልባት ወደ 40ዎቹ ወደ 50ዎቹ የተጠጋችሁ ካላችሁ እዩት። እንደው ከዚያ የሚያነሳችሁ ብትሆኑ እኛ በልጅነታችን በእኛ እድሜ እንኳን ዛሬ እኛ 50ዎቹ ውስጥ ነው ያለነው። በእኛ እድሜ ማለት በቃን። በእውነቱ እውነት ለመናገር የደከመ ሽማግሌ መንገድ ላይ ዕቃ ተሸክሞ ስናይ ያንን ዕቃ አግዘን ወስደን አሰበበት ቦታ ነበር የምናደርሰው። ያሁኑ ትውልድ ደግሞ ዕቃ ተሸክሞ የሚሄድ ሽማግሌ መንገድ ላይ ሲያገኝ አጋድሞ አርዶ የሚሄድ ትውልድ መጣ። ተመልከቱ። ሽማግሌ የሚያርድ አሮጊት የሚያርድ ትውልድ ተመልከቱ። እንዴት አድርጎ ቢሰማ ነው እንደ ሄሮድያዳ አጉል ትርክት፣ አጉል ታሪክ፣ አጉል ትምህርት በጭንቅላቱ የገባበት ትውልድ ስለሆነ እንዴ አይዘገንነንም ወይ? ይሄ ነው። ስለዚህ አሁን ምን አይነት ትውልድ ነው ማፍራት ያለብን እኛ ዛሬ የሚለውን እንድንማርበት ያስፈልጋል፣ እንድናየው ያስፈልጋል። ምን አይነት message ለትውልዶቻችን እናስተላልፍ ማለት ያስፈልጋል። ሄሮድያዳ ከእናቷ የተቀበለችውን ምክር ወስዳ ይህንኑ ነገረችው። ይህንን ስትለው ሄሮድስ አዘነ ይላል በሶስት ነገሮች። አንደኛ ስለ መሐላው፣ ሁለተኛ በመኳንንቱ ፊት ውሸታም ላለመባል፣ እንዴት ይህንን ነገር አላደርግም ብል በመኳንንቱ ፊት ውሸታም ልባል ነው። ሶስተኛ የእግዚአብሔር ነቢይ አስገደለ ብለው እንደገና ይተቹኛል፣ እተቻለሁ ብሎ በሶስቱ ነገሮች አዘነና ከዛ በኋላ እነኚህ ሶስቱም ነገሮች ከሚደርሱብኝ ይልቅ ዮሐንስን አንገት አስቆርጬ መሰጠት አለብኝ ብሎ ሰያፊዎች ለዚህ የተዘጋጁ አሉ፣ ወስዳችሁ የዮሐንስን አንገት ቁረጡና ስጡት ስጧት ብሎ አዘዘ። ተመልከቱ፣ አያችሁ አሁን መሆን የነበረበት የቱ ነው? ሊቃውንት ምን ይላሉ? እምሄሶ ለሄሮድስ ይብላ መሐላሁ ይላሉ። ሄሮድስ የዮሐንስን አንገት ከሚያስቆርጥ ይልቅ መሐላውን ቢያፈርስ ይሻለው ነበረ ይላል። ምክንያቱም ከኃጢአትም እኮ የትኛው ነው ከእግዚአብሔር የሚለየኝ ብሎ ማየት መመርመር ያስፈልግ ነበር እኮ። እንዴ በወንጌሉ የተጻፈው እኮ ነፍስ መግደል አይደለም። ነፍስ መግደል በጣም ትልቅ ነው። ወንድሙን ጨርቃም ብሎ የተሳደበ የገሃነም ፍርድ ይገባዋል ተብሎ ነው የተጻፈው። እንኳን መግደል አይደለም መስደብ የገሃነም ፍርድ ነው የሚያሰጠው። ዛሬ ይህንን ያላወቀ ትውልድ ወንድሙን ሲገድል ስቅቅ አይለውም። መሳደብ እንኳን የገሃነም ፍርድ የሚያሰጥ ከሆነ ወንድምን መግደል ምን ያህል በደል እንደሆነ ይህንን ለትውልዱ ስላላሳየ ነው ዛሬ የተበላሸ ትውልድ የሆነ ወንድሙን ሲገድል፣ ወንድሙን ሲያጠፋ፣ ሲያርደው፣ ሲሰቅለው ምንም አይመስለውም። በሀገራችን ዛሬ እየተከሰተ ያለው ይሄ እንዴ ትናንትና ዕቃ ተቀብሎ ሽማግሌ ይሸኝ የነበረ ትውልድ የነበረባት ሀገር ዛሬ እንደዚህ አይነት ጭካኔ የሚያመጣ ትውልድ ልታፈራ የቻለችው በምንድን ነው ብለን ስንል አጉል ትርክት በመስማት እንደ ሄሮድያዳ እናት አጉል ትርክት እየተነገርናቸው ልጆቻችንን አለማወቃችን፣ አለመስማታችን፣ ልጆቻችንን አለመከታተላችን፣ ልጆቻችንን እኛ በእንዲህ አይነት ሂደት ወገኖች ታዲያ እንዴት ነው የሚሆነው? ስለዚህ ሄሮድስ አሁን ስለ መሐላው ወይም ደግሞ ስለ ክብሩ ተጨንቆ ነው ያንን ማድረግ አልነበረበትም። ዛሬ ወንድሙን የገደለ አይደለም የሰደበ የገሃነም ፍርድ አለው የሚለውን ቢያውቀው ያን አያደርገውም ነበር። አንድ ታሪክ እንናገርና ትምህርታችንን እናጠቃልላለን። አንድ ባይታዊ በአንድ አካባቢ ይኖራል። ምናልባት ታሪኩን ሰምታችሁ ታውቁ ይሆናል። እና ሁለት ሴቶች በዛ ጉዳይ ላይ ይደራደር። ይሄን ባይታዊ ባስተው ምን ትያለሽ? እንዴት አድርገሽ እንደሱ የበቃ ነው በምንም መንገድ አትችይም እሱን ማሳሳት ብላ ትላታለች። አሳስተዋለሁ፣ አደርገዋለሁ፣ አድርጊው፣ አድርገዋለሁ፣ አደርገዋለሁ። ከዛ በኋላ ባይታዊውን ታምሜያለሁ በጠናና መጥተህ ጸልይልኝ ብላ ባይታዊውን ጠራች። መጣ ባይታዊ። ሶስት ነገር አዘጋጅታ ነው የጠበቀችው። አንደኛ ራሷን ከኔ ጋራ ዝሙት ፈጽም። ሁለተኛ አንድ ህፃን ልጅ አዘጋጅታ ይህንን ህፃን እፊቴ እንድትገድል። ሶስተኛ አንድ ሙሉ ጠርሙስ አልኮል አስቀምጣ ይሄንን መጠጣት። ከሶስቱ አንዱን ማድረግ አለብህ። ይሄንን ማታደርግ ከሆነ ግን በቀጥታ በተከበርክበት ባይታዊ ነህ እየተባልክ ባለህበት ጊዜ አዋርድሃለሁ፣ እንዲህ ሊደፍረኝ መጣ ብዬ ጮኬ አስይዝሃለሁ አለች። በዚህም ሰዓት ስለ ክብሩ ተጨነቀ። ምንድነው ማድረግ ያለብኝ ብሎ ዝሙቱም ትልቅ ኃጢአት መሆኑን ተረዳው። ነፍስ መግደልም እንዴት አድርጎ ሊሆን ይችላል? በፍጹም ሊያደርገው አልቻለም። አሁን የሚሻለኝ የቱ ነው? አልኮሉ ነው አለና አልኮሉን ወስዶ ጅው አድርጎ ጠጣ። ከዛ በኋላ ሰውነቱ ተለወጠ። ዝሙት መንፈስ ተነሳበትና ከእሷ ጋር ዝሙት ፈጸመ። ከእሷ ጋር የልቡን አድርሶ ሲባንን ህፃኑ እዛ ተቀምጧል። ምስጢር ሊያባክንብኝ ነው ብሎ ህፃኑንም እዛው ገደለ። ሶስቱንም ኃጢአት በአንድ ጊዜ ፈጸመ። ተመልከቱ፣ አያችሁ። ይሄ እንግዲህ ለክብሩ ይሄ ባይታዊ ከዮሴፍ አልተማረም ወይ? ከዮሴፍ አልተማረ። ቅድም በታሪኩ እንዳልነው ዮሐንስ እንዳላቸው ወንድማቸውን የሸጣቸው የእፍኝት ልጆች ናቸው። ወንድማቸውን የሸጡት ወደ ግብጽ ነው። በጲጥፋራ ቤት ዮሴፍ በነበረበት ሰዓት የገጠመው ፈተና ይሄው እኮ ነው። ከኔ ጋር ዝሙት መፈጸም አለብህ ብላ ስትለው የጲጥፋራ ሚስት ጌታዬ የሾመኝ በኃላፊው ንብረት ላይ እንጂ ባንቺ ላይ አልሾመኝም ማለት። በዚህም ሰዓት አዋርድሃለሁ ብላ ስትለው ሮጬ እወጣለሁ ብሎ ሲል ከኋላ ጨርቁን ይዛ ቀደደች፣ ጮኸች፣ ደፈረኝ አለች። በዚያን ሰዓት አይ ብለው አሕዛብ ፍርድ ጠንቃቂዎች ናቸው። ይሄ ፈቃዱ ያንቺ ይመስላል፣ ያ ባይሆንማ ኖሮ አንቺ ከፊትሽ እሱ ከኋላው እንደዚህ ባልሆነ ነበር አሏት።
ይሁንልሽ ደስ ይበልሽ ብለው ዮሴፍ ወደ እስር ቤት ነው የተወረወረ። እውነት ምን ጊዜም ቦታዋን ስለማትስት ይህ ባይታዊ ልክ እንደ ዮሴፍ ነጥቆ በሮ ነበር መውጣት የነበረበት። በሐሰት ቢገደል እንኳ ይሻለው ነበረ። ነገር ግን ከዮሴፍ አልተማረም ወይ? ይሄን ታሪክ ስሰማ እንደዚህ ነው የምልህ፣ ከዮሴፍ አልተማረም። ዛሬ እኔና እናንተም ከእግዚአብሔር አጣብቂኝ የሆኑ ጥያቄዎች ሊመጡብን ይችላሉ። ከዮሴፍ መማር ያስፈልጋል ወገኖች። እንዴት አድርገን ማምለጥ እንዳለብን በጸሎት እግዚአብሔርን መጠየቅ ያስፈልጋል። ልክ ሄሮድስ እንዲህ አይነት አጣብቂኝ ጥያቄዎች ናቸው። የዛን ጥያቄ መመለስ አልቻለም። ፈተና ወደቀ። የዮሐንስን አንገት አስቆርጦ ነው የሰጠው። ስለዚህ ወገኖች በክርስትና ሕይወታችን የማንወጣቸው አጣብቂኝ ፈተናዎች ሊመጡ ይችላሉ። እንዴት እንደምንወጣቸው ግን ማሰብ መቻል አለብን። ምናልባት እኛ የምናስበው ሐሳብ ከእግዚአብሔር ከፈጣሪ የሚለየን ከሆነ ዮሴፍ እኮ ስለ ክብሩ ቢጨነቅ ኖሮ እኮ ከእሷ ጋር የፈለገውን ነገር ማድረግ ይችል ነበር። አላደርገውም አለ። እንዲህ አይነት እድገት አይደለም ያደግኩት እኔ አለ። አስተዳደጌም ሃይማኖቴም ባህሌም ምንም እንዴት አድርገው ነበረ ያሳደጉት ማለት ነው። ያዕቆብ አባቱ እንዴት አድርጎ ቢያሳድገው ነው ማለት ነው። ዛሬ ተጎትቶ አይደለም በየሚዲያው የምንሰማው ዛሬ ዘግናኝ ነገር ካልተፈቀደለት ከልጁ ጋር እንኳ እንዲህ አይነት ነገር መቋቋም አቅቶ ዝሙት የሚፈጸምበት ዘመን ላይ ደርሰን በወጣትነት ጊዜው ለዝሙት ሲጋበዝ ይሄን አላደርግም ብሎ ነጥቆ የሚሄድ ወጣት ነጥቆ የሚሄድ እንዲህ አይነት ኃጢአትን የሚሸሽ ኃጢአትን የሚጸየፍ እንደ ዮሴፍ አይነት ትውልድ ልናፈራ ይገባናል። ለልጆቻችን እንንገር ወገኖች፣ ለፈተና እንዳይወድቁብን። ስለዚህ ይሄ ባይታዊ ልክ እንደዛ አይነት ነገር ነው የገጠመው። ሄሮድስም እንዲሁ ተመሳሳይ ነገር ነው የገጠመው ማለት። ስለዚህ በዛ ፈተና ወደቀ። ዮሐንስን አንገት አስቆርጦ ሰጣት፣ ወስዳ ለእናቷ ሰጠች። አባቶቻችን እንደውም በትርጓሜ ወንጌሉ ላይ ምን ይላል? ትፈትልም እንደሆነ በእንዝርት ይላል፣ ትሰፋ ማን ነው በእንዝርቱ ይላል፣ ተሰፋም እንደሆነ በወፍየው ይላል። አፉን እንዲህ እየገለጸች የተቆረጠ እንትኑን ምላሱን እስቲ ዛሬ የወንድምህ ሚስት አታግባ ምን እያልክ የምትለፈልፍበት ምላስህ ይናገር እስቲ እያለች እንዲህ እየገላለጠች ትቀልድበት ጀመረ። ወዲያው እግዚአብሔር አምላክ መልአኩን ላከና ክንፍ አወጣላት። ቅድም በዝማሬው ላይ እንዳለ የዮሐንስ ራስ ክንፍ አውጥታ በጣሪያው ላይ በራ ወጥታ ሄደች። ከዚህ በኋላ እነሱ እየበረሩ ሄደው ምንድነው ያደረጉት? ሄሮድስ ፊት ሄደው የወንድምህ ሚስት እኔ ልታገባ አይገባህም አለች በራሷ ባንደበቷ። ልጅቱም ነው እናቴ ልታገባ አልተፈቀደልህም። ተመልከቱ እንዴ እኔን ወደ ስህተት አስገብታችሁ ወደ ኃጢአት አስገብታችሁ እንደገና ለዛ ኃጢአት ካጋለጣችሁ በኋላ እንዴት እንዲትሉኛላችሁ? በሉ ውሰድና ግደልልኝ አለ። ከዚያ በኋላ በምን አይነት አሟሟት እንዲሞቱ ተፈረደባቸው? ከአንገታቸው በላይ እንዲህ ትርፍ ተደርጎ ከወገባቸው በታች እንዲቀበሩ ተደርጎ በላያቸው ላይ ከብት እንዲነዳባቸው ተደረገ። ተመልከቱ እንግዲህ የባጡን አወርድ ብላ የብብቷን ጣለች የሚባለው ይሄ። ስለዚህ ዛሬ ባለን ነገር ላይ አለመርካት እንዲህ አይነት ሁሉንም ነገር ያሳጣል ማለት ነው። ስለዚህ ዛሬ የመንግስት እኩሌታ ይሰጥሽ ስትባል እምቢ ያለችው የሄሮድያዳ እናት እና ሄሮድያዳ ሁሉንም አጡት፣ በምድር ላይ የመኖር እድላቸው ሁሉ ተቋረጠ። ስለዚህ ዛሬ እኔና እናንተ ያለ አግባብ የሆነ መንገድ ስንሄድ እንዲህ አይነት ካሰብነው ሁሉ ሳንደርስ ነገሮቻችን ሁሉ አጉል ይሆኑብናል። ስለዚህ በሐቅ በእውነት እንራመድ፣ ይበቃኛል በማለት አይነት መንገድ እንሂድ። ዮሐንስ ራስ ግን ክንፍ አውጥታ ከዮሐንስ የቀረው በድኑን ደቀ መዛሙርቱ ቀበሩ። ከዮሐንስ የቀረውን ስራ ግን 15 ዓመት ዞራ አስተማረች። ራሷ ክንፍ አውጥታ የዮሐንስ ራስ 15 ዓመት ዞራ አስተምራለች ይላሉ። ምክንያቱም እግዚአብሔር የጀመረውን ሳይፈጽም ስለማይቀር ወገኖች የምንጀምረው ነገር አይ ሳይፈጸምልኝ አይ ሳያልቅልኝ እንዳንል እግዚአብሔር የጀመረውን የሚፈጽምበት የራሱ መንገድ አለው። ወገኖች የጀመርናቸው ነገሮች በእግዚአብሔር ስም ከተጀመሩ ያልቃሉ። አይዟችሁ፣ ባለማለቃቸው ምንም ነገር ቅሬታ እንዳይሰማን እግዚአብሔር የሚጨርስበት የራሱ መንገድ አለ። ዛሬ ምናልባት ባል የጀመረው ካላለቀ ሚስት ሊያስጨርስ ይችላል እግዚአብሔር። አባት የጀመረው ነገር ያላለቀ ካለ ልጅ እንዲጨርስ ሊያደርግ ይችላል። ከኛ የሚጠበቀው ማመን ብቻ ነው። ከዮሐንስ የቀረውን ራሱ ክንፍ አውጥታ 15 ዓመት ዞራ አስተምራ አስተካከለችው። እግዚአብሔር ይክበር ይመስገን ወገኖች። ስለዚህ የኛም ስራ የኛም ህይወት ቢሆን ይስተካከላል። እግዚአብሔር አምላክ የጀመረውን እግዚአብሔር አምላክ የለመነውን ነገር ሳይፈጽምልን አይቀርም። የሚሆን ከሆነ የማይሆን ከሆነ ደግሞ አይሆንም ይለናል እግዚአብሔር። ለዚህ ትልቁ መመሪያችን ሙሴ ነው። ሙሴ ባይህ እወዳለሁ ብሎ ከሺህ ዘመን በፊት ነው የተናገረው በኦሪቱ። ይቅርታ ሰዓት እየወሰድኩ ነው። ከሺህ በፊት አያህል ባይ እወዳለሁ አለው። እኔን አይቶ ለቅጽበት የሚቆም የለም ብሎ ነግሮት ነበር። ነገር ግን የሙሴን ልመና በደብረ ታቦር ላይ ከስንት ከሺህ ዓመታት በኋላ ከመቃብር አስነስቶ አምጥቶ በደብረ ታቦር ላይ ራሱን ገልጾለት እንዲህ ያደረገ። ስለዚህ ወገኖች ከመቃብርም ሕይወት መጀመር የሚችል አምላክ ስለሆነ ያለን በነገሮች ላይ ተስፋ እንዳንቆርጥ በሕይወታችን ለማለት ነው። እግዚአብሔር አምላካችን የመጥምቀ መለኮት ቅዱስ ዮሐንስን በረከት በሁላችንም ያሳድርብን። ወገኖች በሀገራችን በምድረ ኢትዮጵያ የተፈጠረው መከራውን፣ ችግሩን፣ መለያየቱን አስወግዶ በእውነት ይሄ ዘመን አገራችን በምህረቱ የምትጎበኝበት፣ ህዝባችን ሰላም፣ አንድነት፣ ስምምነት የሚያገኝበት ደግሞ ይሄ የተቃጣው መቅሰፍት ቅድም ተነግሯል። እንደውም በግጥሙም ላይ በስነ ጽሁፉም ላይ የህዳር በሽታ የሚባለው የህዳር ሚካኤል ታጥኖ ነው የጠፋው ይባላል። እንግዲህ 50,000 ሰው ካቀለጠ በኋላ ከገደለ በኋላ። ስለዚህ ዛሬ ህዳር ከታጠነ ይሄ ሁሉ በሽታ አይኖርም ብለን እናምናለን። እውነት ለመናገር ግን የኛ ልብ አማኝ ሆኖ ከልብ ከተመለስን ህዳር ከታጠነ በኋላ ነገሮቻችን ሁሉ እኛ የምንጠብቀው ክትባት አይደለም፣ የህዳር መታጠንን ነው። ቅዱስ ሚካኤል በዛን ሰዓት በተራዳኢነቱ የዛሬ ስንት ዓመት ያንን በሽታ ያስወገደ ያን ጉንፋን ያስወገደ ዛሬም እግዚአብሔር በቅዱስ ሚካኤል ተራዳኢነት ይህንን አስወግዶ ዘመኑን የምህረት ዘመን እንደሚያደርግልን ተስፋ በማድረግ ሁላችንም በእምነት ስንጸልይ፣ ሁላችንም በእምነት ቆመን እግዚአብሔርን እንጠይቅ። ሀገራችን ኢትዮጵያን ከልብ እናስብ። እውነት ለመናገር ይሄ ጉባኤ ገና ይቀጥላል፣ ይሄዳል። በእውነቱ እግዚአብሔር አምላክ ያስፋችሁ። ጥሩ ነው የያዛችሁ። ዛሬ በመገኘት ደስ ብሎኛል። ታሪኩ እንዴት እንደተመሰረተ ምን መነሻ እንደነበረው አውቃለሁኝ። በመካከል ግን ያው እንዲሁ ተራርቀን ነበር። ዛሬ ተገናኝተናል። እግዚአብሔር አምላክ ፍጻሜያችሁን ያሳምርላችሁ። የምታዘዘው ነገር ካለ ምን የምታዘዛለሁ ወደፊት የምጠቅም ከሆነ ማለት ነው። እግዚአብሔር አምላክ በዛ የሚጸለየው ጸሎት በዋልድባ የበቁ አባቶች እንደ ዮሐንስ በበረሃ ወድቀው እግዚአብሔርን የሚጠይቁ ናቸውና የእነሱ ጸሎት ይርዳችሁ ይርዳን። ሀገራችንንም በእነሱ ጸሎትና በቅዱሳን ጸሎት እግዚአብሔር እንዲጠብቅ የሱ ቅዱስ ፈቃዱ ይሆንልን። ያስተማረን የመከረን አምላክ ስሙ ይክበር ይመስገን። ስላበዛው ይቅርታ ጠይቃለሁ። እግዚአብሔር ከሁላችን ጋር።
መለኮት ነውና ልጅሽ መጥምቀ መለኮት
ቅዱስ አሐዱ አምላክ አሜን።
ነውና
በአዲስ ዓመት አዲስ እንሆን። ዘመንን በዘመን የምትተካ አንተ ብቻ አትለወጥ አትተካ። ጥንት የነበርክ ያለህ ዘላለም የምትኖር በደል ክፋታችን ምንም ሳትመረምር ታሻግረናለህ በቅዱስ ፈቃድህ ከእቅፍ ሳታወጣን ልጆችህ አድርገህ። ዘመኑ ሲለወጥ ዮሐንስ ለማቴዎስ አጣርቶ እንዲሰጠው ጠፍቶ አሰስገሰስ። ጌታ ያንተ ፈቃድ ይሁንልንና የዲያብሎስ ሐሳብ ወደ ጥልቅ ይግባና ልጆችህ አድርገን በንስሐ ታጥበን ዳግም እንደገና እንቁ ሀገራችንን አንተ ስትፈጥራት እምዬ ኢትዮጵያ ማርና ወተት ናት። ድንግል ሆይ በምልጃሽ ሀገሬን አስቢያት። ብቻ ብቻ ዮሐንስን አንገት ያስቆረጠች አሁንም በሀገሬ ሄሮድያዳ አለች፣ ሰሎሜም ነበረች። ሄሮድሶችም አሉ እውነት ተናጋሪን ከገዳም አውጥተው አርደው የሚሰቅሉ ባለ ጊዜ ሆነው። የዮሐንስ አንገት ቤተክርስቲያን ናት። ክንፍ አውጥታ በራ ለእውነት መስክራ ተቃጥላ ማትሞት። ዘላለም ሲዘከር አውደ ዓመት ሲባል ያ ቅዱስ ዮሐንስ የአምላክ ባለሟል ሁልጊዜ ይነሳል፣ በዘመን ይወሳል። እንግዲህ ለኔም ቀን ስጠኝና ዛሬ ልስራባት፣ የንስሐን ባን ላምባባት፣ በይቅርታ ልኑርባት። የበደልኩትን ክሼ የቀማሁትን መልሼ ቤትህ ተከፍቶ ተመልሼ ፊትህ አንብቼ አልቅሼ ይሁንልኝ ለኔም ለልጆች ሁሉ እያለቀሱ ነው ናፍቀናል እያሉ። ማቴዎስ አደራ ቅዱስ አባታችን አንተ አማልደንና እንግባ ቤታችን። በሽታው ይጥፋልን፣ የህዳር ሚካኤል ጭሱ ይታጠንና ዲያብሎስ ይቃጠል፣ ጥንትም ያሸነፈው ሚካኤል ነውና። ወስብሐት ለእግዚአብሔር።
አንቺ ነሽ ኤልሳቤጥ ምንጊዜም።
ምድረ ወበቃለ እግዚአብሔር ጸና ሰማያ ወበትንፋሰ ኩሎ ኃይሎ የቅዱስ ዳዊት መዝሙር መዝሙር 32 ከቁጥር 5 እስከ 6። የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ተገኙ። ሳህሉ ወበቃለ እግዚአብሔር ጸና ሰማያ ወእምስልፋሰ ኩሎ ኃይሎ ለዝማሬው የእግዚአብሔር ስም የተመሰገነ ይሁን።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት